አሁን ላይ ማንኛውንም ሰው ብትጠይቁት ማለት ነው፣ ምግብ የሚሸጠውን ወይም ደግሞ ሱቅ ከፍቶ የሚሰራውን ብትጠይቁት ያተርፋል ወይ ምናምን ብትሉት ማለት ነው፣ ኧረ ደግሞ ዝም ብለን ስማዋተን ነው ነው የሚላችሁ። ማንም ሰው አይናገርም። ወላሂ ነው የምላችሁ፣ ሱቅም ቢሆን ያተርፋል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ውድ ቻናል ተከታታዮች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። እንግዲህ ያው ክረምት አይደለ ጉንፋን ምናምን አይጠፋም። ጉንፋን ይዞኝ ነው። ለድምጼ ጥራት ይቅርታ እየጠየኩኝ እና አንዷ እህቴ ምን አለችኝ፣ ምግብ ቤት ይሻላል ወይስ ደግሞ ሱቅ መስራት ይሻላል አለች። እንግዲህ እሱ የአንቺ ፍላጎት ነው፣ ግን ሁለቱም ስራዎች አሪፍ ስራ ናቸው። ሁለቱም አሁን ላይ ተፈላጊ ስራዎች ናቸው። ለምን አሁን ሰው ምግብ ቤት ብትከፍቱ ሳይበላ አያድርም። የኔ ቢጤውም ይሄ የቀን ሰራተኛውም ራሱ ነዋሪው ራሱ ማለት ነው ይመገባል። ምግቡን በጥራት ከሰራችሁት ደግሞ ለየት አድርጋችሁ ካለው ምግብ ቤት እናንተ ለየት አድርጋችሁ የሆነ ነገር ጨመር አድርጋችሁ እዛም ላይ የምትሰሩት ላይ ማለት ነው ካለው ላይ ጨመር አድርጋችሁ የምትሰሩ ከሆነ በጣም ነው ሰው በተለይ በወረት ማለት ነው በጣም ነው የሚገቡላችሁ ማለት ነው። የሱቅም ስራ ያዋጣል። ሱቅ ሁሉንም አሟልታችሁ ማለት ነው ልጆች የሚፈልጉትንም ትልልቆች የሚፈልጉትን አሟልታችሁ ከሰራችሁበት በጣም ያዋጣል ሱቅ ማለት ነው። እኔ እንኳን በትንሿ ነው የከፈትኩት ያየሁ ነው ምን ያክል ትርፍ እንዳለው ማለት ነው። የማታነሳሱላት ከሆነ ሁሉን ነገር ከዛው ከራሱ ላይ የማታነሱላት ከሆነ ያዋጣል። ሱቅም ምግብ ቤትም ማለት ነው። ግን ሰውን ብትጠይቁት ማለት ነው እንደዚህ ነው እንደዚህ ነው ግልጹን አይነግራችሁም። ትርፍን ያሌለው አድርጎ ከሳራ እንደሆነ የሚነግራችሁ ግን ትርፍ ማለት ሁለቱም ስራዎች ትርፍ አላቸው። ግን የትኛው ይሻላል ለሚለው ማለት ነው። ምግብ ቤት አረብ ከምንድነው አረብ ቆይተን እዛ ደግሞ መተን እንደገና ደግሞ ያው ስራው ያደክማል። የምግብ ስራ ቢያደክምም ማለት ነው ቢያንስ ትርፍ የለውም እንኳን ቢባል ምናልባት ሰራተኛ ከያዛችሁ የሰራተኛ ቀለብ የእኛን ቀለብ ቢያንስ ቤት የምንበላውን እንኳን ይሸፍናል። ብር ገቢ እንኳን ባያመጣ ማለት ነው። ግን ያተርፋል። ግን ድካም አለው ምግብ ቤት ማለት ነው። ሱቅ ላይ ቢያንስ ኃይለኛ ገበያ ከሌላችሁ በቀር ሱቅ አሪፍ ነው። በተለይ ደግሞ ለሴት ሱቅ ተመራጭ ነው የምላችሁ። ሁለተኛ ነገር ደግሞ አንዴ ስራ ውስጥ ገብታችሁ መስመር እስክትይዙ ድረስ ነው እንጂ መስመር ከያዛችሁ የት የት እንደሚመጣ ታውቃላችሁ። ሰው የዱቤ ራሱ ይሰጣችኋል። ግማሽ ከፍላችሁ ግማሽ የዱቤ ይሰጣችኋል ማለት ነው። አሁን እዚሁ እንደው ሩቅ ሳትሄዱ ማለት ነው እዚሁ በየአካባቢያችሁ ያለ ማከፋፈያ አንዴ ከተግባባችኋቸው ማንነታችሁን ካወቁ ግማሽ የዱቤ ይሰጣል ማለት ነው። እየሰራችሁ እየሸጣችሁ ትመልሳላችሁ። ከዛ እንትን ሌላ ይሰጣችኋል የዱቤ። ሲቀጥል ደግሞ ከየት እንደሚያመጡ ከደሴ ልታመጡ ትችላላችሁ። አሁን እኔ ሀርቡ ነኝ። ከኮምቦልቻ በዛ ሲል ከኮምቦልቻ ታመጣላችሁ። አንስ ደግሞ ትንሽ ከሆነችባችሁ የምታመጧት እቃ ደግሞ ከዚሁ ከማከፋፈያ ታመጣላችሁ። እዚህ ያሉ መከፋፈያዎች ካወቋችሁ እናንተን ትንሽ ግማሽ ብር የዱቤ ይሰጣችኋል። ሰርታችሁ ትመልሳላችሁ። ሸጣችሁ ልክ ስታጠናቀቁት ትመልሳላችሁ። ሁለተኛ ነገር ደግሞ የሱቅ ገበያ ታውቃላችሁ። ግማሹን ስታጣሩ በዛ በተሸጠችው ብር ደግሞ ሌላ ነገር ታመጡበታላችሁ። ደግሞ አንደኛው ግማሹ ሲሸጥ ደግሞ ሌላ ነገር ታመጡበታላችሁ ማለት ነው። እንደዚህ እየተደረገ ነው የሚሰራው። የምግቡም እንደዛው ምግብ ስትሰሩ ቢያንስ ጤፉን፣ ዘይቱን፣ ሽንኩርቱን፣ በርበሬው፣ ሽሮ በአንዴ ነው የሚዘጋጀው አይደል? ቢያንስ ግማሽ እስኪደርስ ድረስ የግማሽ የተሰራውን ደግሞ ያለቀ ነገር ወይ ደግሞ የምትጨምሩትን ጭማሪ ነገር ይመጣበታል ማለት ነው። ደግሞ በግማሹ ደግሞ የራሱን ደግሞ ያለቀውን ታሟሉበታላችሁ ማለት ነው። እና እንደዚህ እየተደረገ ስለሆነ የሚሰራው ሁለቱም ስራዎች አዋጭ ናቸው። ግን ያው ምግብ ትንሽ ድካም አለው። ድካም አለው። ያው ካልተደከመ ሁሉም ነገር ብር አይገኝም መቼም አልጋ በአልጋ የሆነ ነገር የለም። ሁሉም ወርዳችሁ ወጥታችሁ ወርዳችሁ ነው። አረብ ቤትም ቢሆን እንደዛ ተንከራተን ነው ብሩ የሚመጣው። ምናልባት አረብ ቤት ስንሰራ ብሩ በዛ ሊል ይችላል። ግን እዚህ ደግሞ ስንሰራ ነጻነት አላችሁ፣ ተቆጭ ገልማጭ የለባችሁ። ምን ልስራ ብላችሁ አትጨነቁ። ስራችሁን ታውቋታላችሁ። እናንተ ኃላፊ ናችሁ። ለራሳችሁ ራሳችሁ ኃላፊ ሆናችሁ ትሰራላችሁ ማለት ነው። ብትፈልጉ ብር ካልፈለጋችሁ መዝጋት ትችላላችሁ፣ ማረፍ ትችላላችሁ፣ መተኛት ትችላላችሁ። ማን እንደራስ ስራ ማለት ነው።
የሱቅ ስራ በተለይ ለሴት፣ በተለይ ልጅ ላላት ሴት ልጇን አብራ እዛው እያስቀምጣ መስራት ይቻላል። ሲቀጥል አጋዥም ካላችሁ ከጎን እናንተ የሆነ ቦታ እቃ ስታመጡ ዘግታችሁ ከምትሄዱ ከፈት አድርጎ የሚጠብቅላችሁ ሰው ያስፈልጋል። ሱቅም ላይ ማለት ነው። ልክ እንደ ምግብ ቤቱ በጣም ከባድ የማይሆን ሱቅም ከባድ ነው። ኃይለኛ ገበያ ካለ ግድ ነው አንድ ሰው ያስፈልጋችኋል። ትንሽም ብትሆን ጠባቂ ያስፈልጋችኋል። እቃ ልታመጡ ትችላላችሁ፣ ልትሄዱ ትችላላችሁ። የሆነ ቦታ የሆነ ስራ ሊኖርባችሁ ይችላል። ኢትዮጵያ ላይ ስትኖሩ ደግሞ social life የሚባል ነገር አለ፣ ማህበራዊ። ይሄንን ደግሞ መጋደድ አለባችሁ። የዛኔ ዝግት አድርጋችሁ ከምትሄዱ የራሳችሁን የምትሉት ሰው ካለ ማለት ነው ይጠብቅላችኋል ማለት ነው። ሲቀጥል ሱቅ ስራ እጅ ስራ መስራት ትችላላችሁ። እጅ ስራ ሙያ ያለው ሰው ማለት ነው። እጅ ስራ ሙያ የሌለው ደግሞ ቁጭ ብሎ ሌላ ትርፍ ስራ መስራት ይቻላል። ሱቅ ሲባል ደግሞ ሱቅ ብቻ ውስጥ የተደረደረው እቃ ብቻ አይደለም የሚሸጠው አሁን ላይ ማለት ነው። ልክ በስልክ ኮንትሮባንድ አንዳንድ ነገሮች ያቀብሏችኋል። እናንተም ባትሸጡ ሱቅ ላይ የማይሄድም ቢሆን ትረከቡና ደግሞ መልሳችሁ እናንተ ደግሞ በስልክ ትደዋወሉና ደግሞ ያለ ሰው ታቀብላላችሁ ማለት ነው። 50ም 100ም 1000 2000፣ አሁን እዛ ሆናችሁ 1000 2000 ምናምን ትንሽ ብር ልትመስላችሁ ትችላለች። ኢትዮጵያ ላይ ስትመጡ ነው የብርን ጥቅም የብርን ዋጋ ቫሊዋን የምታውቋት ማለት ነው። 100 ብር ምን ያክል ዋጋ እንዳላት ታውቋታላችሁ። እና የ100 ብር ልዩነት ከእንትን ካላችሁ ትሸጡታላችሁ የተረከባችሁትን ነገር። ሰው እንደዛ ነው አሁን እያደረገ እየተቀየረ ያለው ማለት ነው። ይከዝናል ቤቱ፣ የሆነ ብር ግን ያስፈልጋችኋል። ልክ የሆነ ጭማሪ ሲያሳይ ማለት ነው። ምንም ሊሆን ይችላል፣ ዘይት ሊሆን ይችላል፣ ዱቄት ሊሆን ይችላል፣ ሳሙና ሊሆን ይችላል፣ ጁስ፣ ውሃ ምናምን ሊሆን ይችላል። እሱን ታስቀምጡና እውነት ለመናገር እንደው አንድ ወር የሆነ እቃ ገዝታችሁ አንድ ወር ካስቀመጣችሁ ከወር በኋላ ያ እቃ ጨምሮ ነው የምታገኙት። ስለዚህ ሳትቸረችሩ እንደዛው እንደ ጀብዱ እንደተረከባችሁ ለሌላ ሰው ታስረክቡታላችሁ። እና ሰው እንደዛ እያደረገ ነው የሚንቀሳቀሰው ማለት ነው። ይሄን ግን ግልጹን አይነግሯችሁም። አሁን በተለይ አረብ ሀገር እንደው እንደምን ልስራ ራሳችን እንኳን ቤተሰብ ቢሆን ብንጠይቀው አይነግረንም። እርግጠኛ ነን የምነግራችሁ እንጂ ማንኛውም ስራ ያዋጣል። ግን ያዋጣል ስላችሁ ቦታ ይወስነዋል። የምትሰሩበት ቦታ ወይ እናንተ ደግሞ ተግባቢ መሆን አለባችሁ። ኦንላይን ላይ መስራት አለባችሁ። ግን ደግሞ more ምግብ ቤት ብትሉ ሱቁም ብትሉ ቦታ ያስፈልጋል። የሆነ አይን የሆነ ቦታ ከተገኘ እመኑኝ አይደለም ቤት ተከራይታችሁ ምናምን ይቅርና በሸራ ወጥረው ራሱ የሚሰሩ ሰዎች በጣም ገቢ አላቸው። እንደው እንደምንም ተብሎ የራስን ስራ የሚያክል ነገር የለም። እዚህ ምድር ላይ የማያዋጣ ነገር የለም። በተለይ እነዚህ ሁለቱ ነገሮች በጣም አዋጭ ስራዎች ናቸው። እንግዲህ በተለይ ደግሞ አንዳንድ ነገሮችን ለምግብ ቤት መፈለግ እያሰባችሁ ሰዎች ልጆች ማለት ነው። አንዳንድ እቃዎችን ደግሞ ከዛ ይዛችሁ ብትመጡ እዚህ ማለት እዚህ ለመግዛት ከበድ ይላል። ግን እኮ ዋጋው እኮ አንድ ነው። ግን ያው ብር ገቢ ከሌላችሁ ሁሉ ነገር ከባድ ነው። እና እንደዛ እንዳይሆንባችሁ በጣም አስፈላጊ ናቸው የምትሏቸውን ነገሮች ከዛ ይዛችሁ ትመጣላችሁ። ከዛ እዚህ ምግብ ቤታችሁን ለመክፈት ቀላል ይሆንላችኋል ማለት ነው። እና ደግሞ ምግብ ቤቱን ደግሞ ወደፊት ምን ያክል ብር ይጨርሳል? ምንስ ቢሰራ ያዋጣል ምግብ ማለት ነው። ምን አይነት ምግብ ቤት ቢከፈት ያዋጣል የሚለውን እሰራላችኋለሁ። እንደኔ እንደኔ ግን ሁለገብ የሆነ ይሄ ሽሮም ይሄ fast food ነገር በጣም ያዋጣል ማለት ነው። አንደኛ ብሯ አነስ ስለምትል ሁሉ ተጠቃሚ ይበዛባታል ማለት ነው። ሁለተኛ ነገር ቶሎ ቶሎ ስለሚሄድ fresh ም ስለሆነ ለተመጋቢውም ጤናማ ምግብ ነው። ለሻጩም ደግሞ ያው ቀለል ይላል። አንዴ ሰርቶ ይሄ ስጋ ምናምን ምናምን ከሚሆን አሪፍ ነው እላለሁኝ። Like፣ subscribe እንዳይረሳ። ወሰላሙ አለይኩም።